የወልቂጤ ከተማ ከንቲባ አቶ እንዳለ ስጦታው የጋሶሪ አንደኛ ደረጃ ትምህርት ቤት የማስፋፊያ ግንባታ የመሰረት ድንጋይ ባስቀመጡበት ወቅት እንዳሉት፣ እንደ ቢጂአይ ኢትዮጵያ ያሉ አጋር ድርጅቶች መንግስት ተደራሽ ባልሆነባቸው የልማት ዘርፎች ላይ የሚያደርጉት አስተዋጽኦ ተጠናክሮ ሊቀጥል ይገባል።
በዚህ በጀት ዓመት ውስጥ አሁን በ4 ወር የሚጠናቀቅ ሁለት ደረጃውን የጠበቀ ቢያንስ እስከ 10 ሚሊዮን ብር የሚፈጅ ግንባታ እያከናወነ ይገኛል። ለዚህም ቢጂአይ በሌሎች በጤናም ዘርፍ ላይ የሚሰራቸው በትምህርት ብቻ አይደለም። እንደ መንግስት ክፍተት ባለብን ጉዳዮች ላይ የተለያዩ ፕሮፖዛል እያቀረብን ምላሽ እየሰጠን ያለ ነውና እንደ ወልቂጤ ከተማ አስተዳደር በህዝቡም በወልቂጤ ከተማ አስተዳደርም ስም ምስጋና ማቅረብ እንወዳለን።
አክለውም ድርጅቱ ለትርፍ ብቻ የተቋቋመ እንዳልሆነ የጠቀሱት ከንቲባው በከተማው የማህበረሰቡን ችግር ለመፍታት መንግስት እያደረገ ያለውን ጥረት በዘላቂነት እንዲደግፍ መልእክታቸውን አስተላልፈዋል። የቢጂአይ ኢትዮጵያ ኮርፖሬት ኮሚኒኬሽን ዳይሬክተር አቶ በኃይሉ አየለ በበኩላቸው ቢጂአይ ኢትዮጵያ የጋሶሬ የመጀመሪያ ደረጃ ትምህርት ቤትን ግንባታ እና የቀበሌው ማህበረሰብ የጤና መድህን ሽፋን ለመደገፍ የ10 ሚሊዮን ብር በጀት ይዞ ወደ ተግባር መግባቱንም ተናግረዋል።
ዛሬ እዚህ ጉብሬ ላይ በጋርሶሪ ትምህርት ቤት ያስጀመርነው የሁለት ብሎክ ግንባታ እንደዚሁም ደግሞ የጽዳት መጠበቂያ ክፍሎችን የመገንባት ነው። ይሄም ስራ ወደ 10 ሚሊዮን ብር ያስወጣናል። ቢጂአይ በዋነኝነት በሁለት ማህበረሰብ ስራዎች ላይ ይሳተፋል። የጤናና የትምህርት ላይ ነው።
የዘቢዳር ቢራ አክሲዮን ማህበር ስራ አስኪያጅ አቶ ዳዊት ጠጄ በቀጣይ በፋብሪካው ዙሪያ ባሉ ትምህርት ቤቶች የማስፋፊያና ጥገና ስራዎች ለማከናወን እቅድ ተይዞ እየተሰራ እንደሚገኝ ገልጸው፣ በጋሶሬ የመጀመሪያ ደረጃ ትምህርት ቤት የማስፋፊያ 8 የተማሪዎች መማሪያ ክፍሎችን የያዘው ሁለት ብሎክ ግንባታ ጥራቱን በጠበቀ መልኩ ተገንብቶ ለአገልግሎት እንዲበቃ ክትትልና ቁጥጥር እንደሚያደርጉም ተናግረዋል።
በ2024/25 ድረስ ያሉ ፕሮጀክት የቢጂአይ ዘቢደር አንዱ target ኡ የጋሶሬ የመጀመሪያ ደረጃ ትምህርት ቤት የማስፋፊያ ፕሮጀክት ተመርጧል ማለት ነው።
የሚስባ አብዱልፈታህ ህንፃ ተቋራጭ ስራ አስኪያጅ አቶ ሚስባ አብዱልፈታህ በገባው ውል መሰረት ጥራቱን የጠበቀ ግንባታ አከናውኖ በተቀመጠለት የጊዜ ገደብ ለማስረከብም ጥረት በማድረግ ላይ እንደሚገኝም ተናግረዋል።